ሌላው ጥያቄ ኦነግ ዘላለሙን ኦሮሞ ሲገድል ሊኖር ነው ወይ የሚል
ማን ነው ያለው?
የሚጠየቀው ጥያቄ ህዝቡ የሚያነሳውን ጥያቄ ነው የምጠይቆት አቶ ቀጀላ፣ ከኔ ጋር በቀጥታ እንዳያገናኙት አሁን የኔ ጥያቄ እንዳይመስል ነው።
የትኛው ህዝብ?
ከትግል ጀምሮ አሁንም ወለጋ ላይ እዛችሁ መሽጎ እየገደለ ያለው ኦሮሞን ነው እንጂ ወይ ደግሞ የኦሮሞን ጠላት ወይ ደግሞ ሌላ ነገር እያደረገ አይደለም። ዘላለም አለሙን ሲገል የነበረው አሁንም የሚገለው ኦሮሞን ነው ነው የምትባሉት። መልስ አሉት?
ትክክል አይደለም። መናገር የሚገባቸውን ትተው የሌለውን ነገር የሚናገሩት ግን እኔ ያሳዝኑኛል። የኦሮሞ ነጻነት ግንባር የሚተች ከሆነ የሚተችበት ድክመት ካለው፣ ደካማ ጎን ካለው በድክመቱ በትክክለኛው መንገድ ካለ በትክክለኛው ገንቢ የሆነ ትችት ማቅረብ ይቻላል። ግን ዝም ብሎ ለፖለቲካ ፍጆታ ተብሎ ርካሽ ፕሮፓጋንዳ እንደዛ አይነት ኦሮሞን ነው የሚገለው፣ ኦሮሞን ነው እንዴት አድርጎ ኦሮሞን ይገላል፣ የኦሮሞ ሕዝብ ደግሞ ኦነግ እየገደለን ነው ብሎ ስሞታ አቅርቦ አያውቅም። እኔ እስከማውቀው ድረስ ማን ሲገሉት እንደነበር፣ ማን ሲያስሩት እንደነበር ያውቃል የኦሮሞ ሕዝብ።
ከዚሁ ጋር አስታክኬ እርስዎ ስላነሱት ከህወሓት ጋር ያላችሁ ጥምረትና አብሮ መስራት ምንድን ነው? አሁን ላይ ባለፈው ወደ አዲስ አበባ በምትገቡበት ጊዜ ላይ ጦሩ በዛ ግብዣ እንደነበረውና ቢሮ እስከ መክፈት እዛም ደርሳችኋል የሚል ሀሜት አለ። ምንድን ነው ከህወሓት መንግስት ጋር ያላችሁ ቁርኝት?
የለንም፣ ቁርኝነት የለንም፣ ግንኙነትም የለንም። እኛ ከህወሓት ጋር ምንም አንድ የሚያደርገን የጋራ ስምምነትም የለንም። ልክ ግንኙነት እንዳለን ተደርጎ የሚነገረው ትክክል አይደለም። ከህወሓት ጋር እኛ 27 ዓመት ትልቁ ዋናው የኦሮሞን ህዝብ የበደለው ይሄ ቡድን ነው ብለን ስለምናምን በእኛና በህዝባዊ ወያኔ ሓርነት ግንባር መካከል ያለው ግንኙነት የጦርነት ግንኙነት ነበር እንጂ የሰላም የ fraternity ወይም የወንድማማችነት ግንኙነት አይደለም።
በዛ የነበረው ግብዣ ምን ነበር?
ሰዎቹ ምን እንደተሰጣቸው ምን እንደተዘጋጀላቸው አላውቅም፣ ግን በዛ በኩል ነው ያለፉት። በዛ መስመር ነው የመጡት ወደ ኢትዮጵያ የገቡት። ትግራይም የኢትዮጵያ አካል ስለሆነች መዝለል
ትግራይን አቋርጦ እኮ አይደለም፣ ግን የህወሓት ከፍተኛ አመራሮች የኦነግ ጦርን ተቀብለዋል። እርስዎ ወይ እንግዲህ አላዩም ይሆናል በቀጥታ በቴሌቪዥን በምንም የተላለፈ
የመንግስት ባለስልጣናት ናቸው። የመንግስት ባለስልጣናት ናቸው። የኢትዮጵያ መንግስት አካል ናቸው። ስለዚህ የኢትዮጵያ መንግስት ወክለው ተቀብለው ይሆናል።
ቁርኝቱን ቁርኝቱን እየጠየኩት ነው።
የተለየ አይደለም።
አሁን ላይ
ቁርኝት የለንም። ቁርኝት የለንም።
አክቲቪስቶች በከፍተኛ ሁኔታ የሚቀሰቅሱት ኦነግ ወደ ስልጣን መምጣት አለበት ብለው ነው። ከመቼ ወዲህ ነው ይሄ ፍቅር?
እሱ አጉል ጨዋታ ነው። የፖለቲካ ጨዋታ ሊሆን ይችላል። የለም እንደዛ አይነት ነገር። ምናልባት ለማስመሰል ወይንም ጥርጣሬ እንዲነግስ በመንግስትና በኦሮሞ ነጻነት ግንባር መካከል ብዙ ድራማዎች ይሰራሉ እናያለን። እነሱ ብቻ አይደሉም፣ ሌሎችም አሉ ይሄን የሚያራግቡ። አሁን በተለይ ኦዲፒ OLF ኦዲፒ የተባለ ኦሮሞን ለኦሮሞ ለማጋጨት የሚደረገው ጥረት እናውቃለን። ግን ችግሩ ይፈታል ብለን እናምናለን። እኛ ደግሞ ያኔ መተዛዘብ ይመጣል።
የኦሮሞን አንድነት ለመበታተን አልሰራችሁም ወይ?
የኛ ideology የኦሮሞ አንድነት ነው። ኦሮሙማ የኦሮሞ አንድነትን ማጠናከር ነው።
ይሄን ማነሳው
የኦሮሞ አንድነት ዛሬ ብቻ ሳይሆን የኦሮሞ ሕዝብ ራሱን በራሱ ማስተዳደር ከቻለ በኋላ እንኳ እኛ ሁል ጊዜ የምናስተጋባው ይሆናል። የኦሮሞ አንድነት እኛ የምንለው ኦሮሞ አንድ ሕዝብ አንድ እድል ያለው ሕዝብ ነው ብለን እናምናለን። በፖለቲካ ፕሮግራማችን ላይም የተቀመጠው ይሄ ነው አቅጣጫ ነው። አንድ ሕዝብ አንድ እድል ነው ያለው፣ ሙስሊሙም ክርስቲያኑም በሪጅንም በሪሊጅንም የማይለያይ አንድነቱንም ደግሞ ያረጋገጠበት አብሮ ሞቶ አብሮ በአንድ ጉድጓድ ተቀብሮ አንድነቱን ያረጋገጠ ህዝብ ነው። የኦሮሞ ነጻነት ግንባር ሲመሰረት ከተመሰረተም በኋላ የኦሮሞ ብሔረተኝነት የኦሮሞ አንድነት symbol ነው እንጂ የኦሮሞን ሕዝብ የሚበትን አይደለም።
ኦሮሞ ተከፋፍሎ አያውቅም። በጣም ሰፊ ነው። ሰፊ ህዝብ ነው። ትልቅ ህዝብ ነው። ተከፋፍሎ እንደማያውቅ፣ አንተ እንደዚህ ነህ ተባብሎ እንደማያውቅ ይታወቃል። ኦሮሞ ኦሮሞ ነው። ነገር ግን እናንተ በኤርትራ ስትሰሩ የነበረው በይሄ የአርሲ ኦሮሞ ነው። በዛም በአርሲነታቸውም ግፍ የደረሰባቸው አመራሮች እንደነበሩ ሲያማርሩ ይሰማል። እና ኦሮሞን ለመከፋፈል ነው የተጋችሁት። የወለጋን ኦሮሞ የራሳችሁ አድርጋችሁ ሌላውን ገለል ለማድረግ ወይም ደግሞ እናንተ ከምትኖሩበት ከወጣችሁበት አካባቢ ውጪ ያለን ኦሮሞ እስከ ለመቀበል ደርሳችኋል ነው የምትባሉት። ይህን ይመልሱ ባኩት።
መልሳለሁ። መጀመሪያ የተጋጩት በአመራር ውስጥ ያሉት ኦሮሞ ነጻነት ግንባር ውስጥ የተጋጩት በሀሳብ የተለያዩት ከወለጋ አካባቢ የመጡ ናቸው። አቶ ገላሳ ከወለጋ ነው። ከ2001 ጀምሮ ከዋናው mainstream OLF ጋር የለም። ከዛ ቀጥሎ ሌሎችም እነ አቶ ሌንጮ ለታ፣ የሌንጮ ለታ አሁን የወለጋ ሰው ነው፣ ከኛ ጋር የለም። አሁን ተከፋፈላችሁ በወለጋና በሌላ አካባቢ የሚባለው ትክክል አይደለም። ሌሎችም ከዛ በኋላ ሊመጡ ይችላሉ። ከዛ በኋላ መጥተው በፖለቲካ ፓርቲ ውስጥ አንዳንድ ግጭቶች ሲፈጠሩ አካባቢን ወይም ሃይማኖትን የፖለቲካ መሳሪያ ለማድረግ የሚሞክሩ ይኖራሉ። ከዚህ የተነሳ ይመስለኛል ላይ ሲሞታ የሚነገረው። እና ከሳሾቹ ማን ናቸው? እንደዛ ብለው ያሉት እነማን ናቸው? ዋናው ግን ጠላት የምንለው አካል የኦሮሞን ሕዝብ ከፋፍሎ ለመግዛት ብዙ ሙከራ ያደርጋል፣ አድርጓልም፣ ተጠቅመውበታልም። ይሄንን ለመከላከል OLF የኦሮሞ ነጻነት ግንባር ሁሌ ይታገላል። እንደዚህ አይነት መሰነጣጠቅ እንዳይመጣ። ድርጅት ውስጥ ችግር ተፈጠረ ማለት ደግሞ ህዝቡ ተከፋፈለ ማለት አይደለም። ማን ነው ማንን ይዞ ሰንጥቆ ይዞ የሚሄደው? ሌላ ህዝቡስ ዝም ብሎ እንደ ከብት ይነዳል ከማንም ጋር ከግለሰብ? የኦሮሞ ነጻነት ግንባር እንደዚህ አይነት ህዝቡን እንደ መሳሪያ ተጠቅሞ፣ አንድን አካባቢ እንደ መሳሪያ ተጠቅሞ ሌላውን ለማጥቃት የሚያደርግ አይነት ድርጅት አይደለም። የኦሮሞ ነጻነት ግንባር ትልቅ ነው ሀሳቡ፣ ቡድኑ ወይም ግለሰቦች አይደሉም። ሀሳቡ ነው የኦሮሞ ነጻነት ግንባር። ህዝቡ የኦሮሞ ነጻነት ግንባርን እንዴት እንደሚያውቀው እናውቃለን እኛ። እንኳን የኦሮሞ ህዝብ ሌሎችም ያውቁታል። ይህንን ነው ማለት የምችለው።
መልካም። እንግዲህ ቅድም እንደነገሩኝ እስቲ በመጨረሻ ከመንግስት ጋር በምን ስምምነት ልታደርጉ ነው? ወለጋም ጦር እያለ እናንተም አዲስ አበባ ሆናችሁ ጦሩን በል ተዘጋጅ እያላችሁ መልሳችሁ ደግሞ ከመንግስት ጋር እንደገና ድርድር ለማድረግ ፈልጋችሁ ምንድን ነው እንደዚህ አይነት ነገር? ምርጫ እስከሚደርስ ወደ ሰላማዊ ትግሉ እስከምትገቡ ድረስ ምንድን ስምምነት አረጋችሁ? የሶስትዮሽ ስምምነት አለ ወይ በመካከላችሁ?
አጥብቄ የምናገረው ጦሩን ተዘጋጅ፣ ተነስ የሚል እንደዚህ አይነት ውሳኔ አስተላልፈን በዚህ አቅጣጫ እየተንቀሳቀስን አይደለንም። እንዲረጋጋ ነው እኛ የማረጋጋት ስራ እየሰራ ነው።
ማንን ነው የሚያረጋጋው?
ህዝቡንም ራሱ እንዳይረበሽ፣ ጦርነት ሊመጣ ነው።
ግዴታ ህዝቡማ already ጦርነት እያየ አይደለም እንዴ?
የጦርነት ደመና እያንዣበበ ነው።
በምዕራብ ወለጋ ላይ ምን ህዝቡ ይረጋጋል?
አሁን የእኛ የምንለው ያለው ተኩስ ይቁም።
ማን የሚተኩሰው?
የመንግስት ሰራዊት።
የመንግስት ሰራዊት እዚህ እንዲደርስ ማን ነው መጀመሪያ ሲገፋፋ የነበረው?
ህዝቡ ላይ ነው በተለይ ህዝቡ ላይ በተለይ
እንዴ መንግስት እኮ የራሱ ኃላፊነት አለበት። በአንድ ሁኔታ ውስጥ በአንድ አገር ውስጥ ያለ እንደውም እንደው በጣም የታገሳችሁ እንደውም አይመስልም ወይ? መንግስት በአንድ ሁኔታ ውስጥ በአንድ ሀገር ላይ ለሰላማዊ ትግል ግባ የተባለ አንድ ፓርቲ ጦር ይዞ አዘጋጅቶ እየተዋጋ እየተኮሰ ባለበት ሁኔታ ውስጥ መከላከያ አይገባም ተብሎ በር እስከ መዘጋት ድረስ መንገድ እስከ መዘጋት በደረሰበት ሁኔታ መንግስት እንዲተኩስ ካረጋችሁ ወይም መከላከያ ጥሶ እንዲገባ ካረጋችሁ እናንተ ናችሁ እኮ ያረጋችሁት። አቶ ገጂ።
እኛ ያላረግነው ይኸውልሽ፣ ወደዛ አካባቢ ሰራዊት የሚላከው ለአንድ ነገር ነበር። ይሄውም ከቤኒሻንጉል ጉሙዝ የተፈናቀሉ በመቶ ሺዎች የሚቆጠሩ ኦሮሞዎች ነበሩ። ይሄ ሰራዊት ሲሄድ እዛ አካባቢ ያለው ሰራዊት በተለይ እዛው የነበረው ሰራዊት የኦሮሞን ሕዝብ ከማገዝ፣ የተፈናቀለውን ሕዝብ ከማገዝ ይልቅ መልሶ በተቃራኒው ተፈናቃዩን ሕዝብ ይበድላል፣ ይገላል፣ ያስራል። ስለዚህ ሰራዊቱን ጠልተዋል ማለት ነው። ህዝቡ የመንግስት ሰራዊት የሚባለውን በፊትም ሲጨፈጭፈው ስለነበረ አሁንም ደግሞ ሲሄድ አንድም ቀን ለኦሮሞ ሕዝብ ቆሞ ስለማያውቅ ይሄ ሰራዊት ምንም አይጠቅመንም በሚል ሲመጣ በሩን መንገድ ሊዘጋበት ይችላል። በተለይ ወጣቱ፣ የተለያዩ ሰዎች። ይሄንን እኛ አይደለም የምናደርገው ያለው ይዘጋ ብለን ትዕዛዝ አስተላልፈን አናውቅም። እንደገና የኦሮሞ ነጻነት ሰራዊትን ለማሰስ በሚል ሲጓዝ ወደ ኦሮሞ ነጻነት ሰራዊት ያለበት ቦታ እንኳ ሄደው ብታኮስ ቢጋደሉ ምንም አይደለም። ጠመንጃ የያዘ ሁለት ኃይል ብታኮስና ቢጋደል ምንም ችግር የለውም። ሰራዊቱ ግን ህዝቡን ግምቢ ከተማ ላይ በጠራራ ፀሐይ ሲገባ ሁለት ሰው ገደለና አለፈ። ፎቆች ላይ ዙና ከባድ መሳሪያ ሌሎችን ተኮሰ። የኦሮሞ ነጻነት ሰራዊት እዛ ከተማ ውስጥ የለም። እንደዚህ በተለያየ አካባቢ ላይ ጉልሶ ላይ እናንጎ ላይ ሰላማዊ ሰዎችን ገደለ ሰራዊት። ህዝቡ እንደዚህ አይነት ሰራዊት ታዲያ ምን ሊያደርግ ይቀበላል ወይም ያስተናግዳል? እና የህዝቡ ጭንቀት ፍራቻው ወይም ስጋቱ ሰራዊት በገባ ቁጥር ህዝቡን ያምሳል፣ ሰላማዊውን ህዝብ። ሰላም መጠበቅ ማለት ደግሞ ሰላማዊ ህዝብን መፍጀት መግደል ማለት አይደለም። ስለዚህ ሁሉን ነገር ወደ ኦሮሞ ነጻነት ግንባር፣ ወደ ኦሮሞ ነጻነት ሰራዊት፣ ወደዛ በእኛ አካባቢ ችግር ካለ በኦሮሞ ነጻነት ግንባር ውስጥ ወይንም አባላት ወይም ታች ያሉት ወይም አካል ችግር ፈጥሮ ከሆነ ወይንም መንግስት አካባቢ በመንግስት ባለስልጣናት እዛ አካባቢ ባሉት ከኖረ በማጣራት ነው። ማን አደረገ፣ የት ላይ፣ የት ቦታ ላይ ምን ተደረገ ነው እንጂ አየር ላይ በሚዲያ በማሰራጨት ወይም መሬት ላይ ተወርዶ ሳይታይ ሳይጠና በጭፍን እንደዚሁ ለኦሮሞ ነጻነት ግንባር ሁሉንም ችግሮች ለሱ መስጠቶች ተገቢ አይደለም።
በተለያየ ሁኔታ ደጋፊዎቻችሁን እያጣችሁ ነው ትባላላችሁ። በተለይም ደግሞ ወደ አዲስ አበባ ከመጣችሁና ትጥቅ ፍቱ አንፈታም፣ ደግሞ እንፈታለን፣ መንግስት እናግዛለን፣ መልሰን ደግሞ እንዋጋለን በሚሉ በእነዚህ በተለያዩ እርስ በርሳቸው በሚጣረሱ አስተያየቶች ምክንያት የኦሮሞ ደጋፊዎቻችሁን እያጣችሁ ነው ትባላላችሁ። ለዚህ ዋቢ አድርጌ የምጠቀመው ወይም የምጠቅሰው በኦሮሞ ሕዝብ ውስጥ በጣም ተወዳጅ የሆነውን አክቲቪስት ነው፣ ጀዋር መሐመድን ነው። በቅርቡ እንደከተበው እንዳየሁት፣ ጽፎ እንዳየሁት እኔ ኦነግን ብሆን እንኳን ትጥቄን ቀበቶዬን ፈትቼ እስከ ማለት ደርሷል። እና ምን ይሰማዎታል በዚህ?
ኦነግ ድጋፍ አጥቷል ቀንሶ የሚለው በምርጫ ጊዜ እናያለን። ማን እንደሚደግፈን፣ ከህብረተሰብ ክፍሎቹ የትኞቹ ከወጣቱ፣ ከሴቱ፣ ከአርሶ አደሩ፣ ከሰራተኛው ደጋፊዎቻችን የት አካባቢ ወይም የትኛው የህብረተሰብ ክፍል እንደሆነ ወይም በአጠቃላይ ምን ያህል እንደሆነ እንገምታለን።
በመጨረሻ በኤርትራ ካምፕ ውስጥ ባለፈው እንደነገርኩት ከጃል ዳውድ ጋር ቃለ መጠይቅ ነበረኝ። በኤርትራ ካምፕ ውስጥ ለኦነግ ሲዋጉ የነበሩ የኦሮሞ ልጆች እንደተገደሉ ይታወቃል። መግለጫ በራሳችን ጊዜ እንሰጣለን ብሏል የድርጅቱ ፕሬዚዳንት። መቼ ነው መግለጫውን የምትሰጡት? ሰዎች ምን ልጆቻቸውን ገና አልተረዱም።
እንግዲህ የኤርትራ የኦሮሞ ነጻነት ሰራዊት ማሰልጠኛ ካምፖች በቆላማ አካባቢዎች፣ የኤርትራ ቆላማ አካባቢዎች ነው። በዛ አካባቢ የተለያዩ በሽታዎች ይኖራሉ። ወባ፣ በግድያ የተለያየ ነገር ሊኖር ይችላል።
በበሽታ አይደለም በግድያ ነው መረጃው ያለኝ።
ሰዎች ይሞታል። የትም የተፈጥሮ ስለሆነ በተለይ
በተፈጥሮ አደጋ እኮ አይደለም በግድያ ነው እያልኩት ያለው።
የኦሮሞ ነጻነት ግንባር ግለሰቦችን በካምፕ ውስጥ የገደለበት እዛ ቦታ እንደዚህ ብሎ የገደለበት እኔ አላቅም፣ እስከማውቀው ድረስ የለም።
ግን ይህንኑ አንስቼላቸው ለአቶ ዳውድ አንስቼ መግለጫ እንሰጣለን ያሉት ይህንኑ የግድያ ነገር ነው ያነሳው።
ይሄን አንድ ግን አሁን አንድ እኔም አንድ ልደግምልሽ የምፈልገው እዛ ላይ እሱም ምን ማለት እንደፈለገ ይገባኛል። የተጎዱ ኦሮሞዎች ነበሩ ኤርትራ ውስጥ እዛው አካባቢ፣ በተለይ 2008 እንደ ፈረንጆቹ አቆጣጠር መከፋፈል በተፈጠረበት ጊዜ መከፋፈሉ ውስጥ የተጎዱ ሰዎች ነበሩ። ማን ማንን ጎዳ የምለው ዝርዝሩ ይወጣል በጥናት።
መቼ ታወጣላችሁ?
ጊዜው ሲደርስ።
በመጨረሻ ማለት የሚፈልጉት ነገር ካለ በጣም አመሰግናለሁ።
በጣም አመሰግናለሁ።
በድጋሚ እኔ በጣም ነው የማመሰግነው።
እኔም
ትልቅ ማብራሪያ ነው፣ ምክንያቱም በጣም ወቅታዊ ጉዳይ ነው። በመጨረሻ ማለት የሚፈልጉት ነገር፣ ለህዝቡ ማስተላለፍ የሚፈልጉት ነገር ካለ እኔ እድሉን ሰጥቶታለሁ። ነገር ግን የሶስትዮሽ እንትኑ ካለ፣ ንግግሩ ሂደቱ ካለ ምን ይመስላል የሚለውን በዛችሁ ጠቅልለውልኝ ማለት የሚፈልግ
የሶስትዮሽ ማለት
በመንግስት በእርስዎና በአደራዳሪ።
በመንግስትና አደራዳሪ ሶስተኛ አካል ማለት okay፣ እኛ ገለልተኛ ነው የምንለው።
አዎ።
ሶስተኛ አካል የሚለውን ቃላቱን እንተው ወደ ጎን። ገለልተኛ የሆነ አካል አሁን ቅድም ስታነሻቸው የነበሩት ክሶች አሉ። በጣም በእኛ ላይ የሚደረደሩ ክሶች አሉ። እነዚያ ክሶች ውጤቱ ማነው ጥናቱ ተደርጎ እውነቱ ሲወጣ ነው። እንደገና ይህንን agreement ወይንም ስምምነት ተግባራዊ በማድረጉ ላይ የት የት ላይ ነው የተሰናከለው የሚለውን ይሄ ገለልተኛ ወገን አይቶ አሁን የተፈጠረው ግጭት እንዲቆም የሚያደርጉ ለማድረግ የሚንቀሳቀሱ ክፍሎች አሉ። ይህንን በሚመለከት አሁን ሰሞኑን ምንም አዲስ ነገር ወይም ፊት ለፊት face to face መጥተን ከመንግስት ጋርም የተነጋገርንበት ሁኔታ የለም። ግን የተለያዩ ቡድኖች፣ የተለያዩ ሽማግሌዎች፣ አባገዳዎች፣ የሃይማኖት መሪዎች በተለያየ መንገድ ተደራጅተው ይህንን ችግር ለመፍታት እየተንቀሳቀሱ እንደሆነ ያውቃለሁ።
እስቲ በዚሁ ጋር ስታኬ መንግስት ቢያደርግልን የሚሉት፣ ይህንን ነገር ማድረግ አለበት ለእኛ ቢያደርግልን፣ ከመንግስት የምንጠብቀው ይህንን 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 ነው ብለው በዚሁ ሚዲያ ስለሆነ መንግስት ላይ ያላችሁ ቅሬታ ካለ እንደ ፓርቲ እንደ ድርጅት መንግስት ይህን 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 እንዲያሟላልን ነው እኛ የምንፈልገው የምትሉት ነገር ካለ።
እኛ በግል ድርጅት በግል መንግስትን እንዲህ ቢያደርግልን መንግስት ብለን በግላችን እንደ ድርጅት እንደ ፓርቲ ማለት ነው፣ እንደ ፓርቲ የመንቀሳቀስ ነጻነት ይኑር፣ ጦርነቱን ያቁም መንግስት፣ የህዝቡን ማሰሩን ያቁም። ይሄን ነው የምንጠይቀው።
ካጠፉ ምን ያደርጋል መንግስት? ጥፋት ከሰሩ፣ ህዝብን በአመፅ ካነሳሱ፣ ለመፈንቅለ መንግስትም ሆነ ወይም ደግሞ ይሄን መንግስት እስከ ምርጫው ድረስ እንዳይሄድ ካወኩ ምን ያደርጋል መንግስት?
ህዝብን በጅምላ የሚያሳስር እንትን የለም፣ ህግ የለም። በጅምላ የሚያሳስር at random መንገድ ላይ ያገኙትን ሰው ሰብስቦ እስር ቤት ማስገባት ትክክል አይደለም። የኔ ለጠየቅሽኝ ጥያቄ በተለየ ለኦሮሞ ነጻነት ግንባር እንዲደረግለት የምንፈልግ ነገር ሳይሆን የህዝቡን ጥያቄ ነው የምናቀርበው እኛ ለመንግስት።
እሺ።
እና ይህንን ሂደት ደግሞ በሰላማዊ መንገድ ወደ ተባለው አቅጣጫ እንድንሄድ መንግስት አንዳንድ ከሚወስዳቸው እርምጃዎች እንዲታቀብ ጥሪ እናስተላልፋለን። እኛም ደግሞ በሰላማዊ መንገድ ወደ ምርጫ የምንሄድበት መንገድ እንዲመቻች አስፈላጊውን ነገር እናደርጋለን። የሚጠበቅብንን ሁሉ ነገር እናደርጋለን።
በጣም ነው የማመሰግነው።
ጨርሻለሁ። እኔም በጣም አመሰግናለሁ።
በድጋሚ በጣም እንደ ድርጅትም እንደ ግለሰብም መልካም እድል እመኝልዎታለሁ። በጣም አመሰግናለሁ። ከቀረጻ መልሼ ነው የወሰድኩት። እንደገና መልሼ ወቅታዊ ጉዳይ ስለሆነ የሀገር ጉዳይ ስለሆነ ነው ያደከምኩት። በጣም አመሰግናለሁ።
እኔም በጣም አመሰግንሻለሁ።
መልካም እድል። እሺ፣ ደህና ይሁኑ።
Thank you. Thank you.
እሺ።
Okay.
እሺ ተመልካቾቼ ፕሮግራሜን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ።